ሉላ በጣም የምታሳዝን ልጅ ናት ማለት ነው። ለፍቅር ብላ ብዙ መስዋዕትነት 10 ዓመት ሙሉ እየከፈለች ዛሬም ስቃዋም አላበቃም ማለት ነው። ባለፈው ክፍል እንግዲህ ሉላ አምልጣ እግር አውጭኝ እየሮጠች እያለ እንደ አጋጣሚ ሆኖ ሞገስና ብሩክን ነበር ያገኘቻቸው። ግን ሞገስና ብሩክ ሊያስጠሏት አልቻሉም ማለት ነው። እንግዲህ ባልተቤቷ ዝና እሳት ለብሶ እሳት ጎርሶ ወደ እነሱ እየመጣ ነበረ። ከደረሰም በኋላ የመጀመሪያ እርምጃ የወሰደው ሞገስን በቦክስና በጠረባ ማለት ነበረ። ሞገስ እንግዲህ እንደ ወንዶቹ ሊፋለም ጠጋ ብሎ ነበረ። ዝና ግን ተፈሪና ኃይለኛ ስለሆነ ዘረረው ሞገስን። ብሩክም ምንም አማራጭ አልነበረውም፣ ቆሞ እያየው ነበረ። ብሩክ እኔ ለምሳሌ ያስፈልጋታለሁኝና እባክህ ዝና፣ እኔ አንተ ጋር የምገጥምበት አቅም የለኝም፣ በሽተኛ ልጅ አለችኝ፣ ለልጄ አስፈልጋታለሁ ብሎ ሲለው አንተ ትሻላለህ፣ ቢያንስ እንደ ወንድ ያናግረኸኛል ብሎ ተሳለቀበት። እንግዲህ ሉላ እንደፈራችው ተመልሳ ባለቤቷ ዝና ጋር ሄዳለች ማለት ነው። ዝና ቀጣይ ምን እንደሚያደርጋት እንግዲህ ሁላችንም እናውቃለን። ሞገስ ግን ዝና ያደረጋት ነገር በቅንጭላቱ እያቃጨለበት መጠጥ እያጠጣ እየጠጣ እያለ ያ ድምጿ ነበር የሚያቃጭልበት። ልብስሽን አውልቂ፣ እወድሻለሁ በይ፣ አፈቅርሻለሁ በይ እያለ የሚያሰቃያት part ነበረ ሲመላለስበት የነበረው። ለዛም ነው ብሩክ ጋ ደውሎ ሽጉጥ ትሰጠኛለህ ወይ ያለው። ብሩክም አስተዋይ ስለሆነ እባክህ ሞገስ ተረጋጋ፣ ይሄ ነገር ጥሩ አይደለም፣ የምታደርገውን ነገር ሁሉ እያወክ አድርግ። ሉላን እኔ ምሳሌን አሳክሚያት ከመጣሁኝ በኋላ የምናደርገው እናደርጋለን። 10 ዓመት ሙሉ በእንደዚህ አይነት ሁኔታ ላይ ስለኖረች ለእሷ ምንም አይደለም፣ ይህንን ትንሽ ቀን ብትታገስ ብሎ ቢለውም በስሜታዊ ሆኖ እሱ ግን ሽጉጥ ትሰጠኛለህ ወይም አትሰጠኝም እያለ እየተማጎተ ነበረ። እምቢ ብሎት አይ አልሰጥህም፣ ይሄ ትክክለኛ ያልሆነ ነገር ነው ብሎት እንግዳውስ እኔ ባዶ እጄንም ቢሆን እሄዳለሁ ብሎ ወደ ዝና ጋር ሄዷል። እንግዲህ እንደጀመረው ይጨርሰዋል ማለት ነው። ወይዘሮ ማህሌት ደግሞ ቅድስትን እንግዲህ እያሰቃየቻት ነበረ። ፋይሉን የወሰደባት ብሩክ ነው። እሷ ደግሞ ቅድስትን እንግዲህ ቅድስት ስልኬን ወስደሻል፣ ስልኬን በርብረሻል እያለች እያሰቃየቻት ነበረ። ቅድስት ደግሞ እኔ እባክሽ አልወሰድኩም፣ አንቺ ሴትዮ ምን ሆነሽ ነው እያለች ብትላትም ምንም ልሰማት አልቻለችም። ምክንያቱም ማነት ማህሌት የራሷን እንጂ የሰው አሰማም ማለት ነው። ግን በኋላ ላይ እኔ የስልክ ስልክ እንደማልል ታውቂያለሽ፣ እንዴት እንዴት ታደርጊያለሽ ስትላት ብሩክ ነው የወሰደዋ፣ እኔ አብረን እንተኛ ያለኝ ለዚህ ነው ብላ እንግዲህ ብሩክ ፋይሉን ስለፈለገ ከስንት ጊዜ በኋላ እኔ አብረን እንተኛ ሲላት ምንም አልጠረጠረችም ነበረ። ናፍቀኸኝ ነው አስፈልጌህ ነው ምናምን እያለች ነበረ። አብሯት ተኝቶ እንግዲህ ፋይሉን share አድርጎለት ነበር ለሞገስ። ሞገስም እንዳገኘው ነግሮታል። ስጋታቸው አሁንም ብታሰር ነው ብሩክ እንግዲህ ብሩክ ለልጁ ለምሳሌ ያስፈልጋታል። ሞገስ ግን ወደ አንተ ብትታሰርም ወደ ውጭ እኔ ይዤ መሄድ ከቻልኩኝ ወስጄ አሳክማታለሁ እያለ ነው። ብሩክ እንግዲህ ይሄ ነገር አይቻልም እያለ ነው። ሞገስ በነገራችን ላይ የበፊት ጥፋቱን አሁን ለማካካስ ቆርጦ ተነስቷል ማለት ነው። ብሩክ በኩል ያለውንና ምሳሌን እኔ ወስጄ አሳክማታለሁኝ የሚቻል ከሆነ ለእኔ ስራም ሆነ እዚህ ላለው ነገር ምንም አትሰብ፣ ከአንተ ልጅ ህይወት አይበልጥም እያለው ነበረ። የበፊቱ ጸጸቱ እንግዲህ የበፊቱ ድርጊቱ አሁን ላይ ጥሩ ነገር እንዲሰራ አድርጎት በተለይ ለምሳሌ ቆሞ ተነስቷል ማለት ነው። ሜላት ማናት ማህሌት እንግዲህ ያው ብሩክን አንዴ በጥፊ ብለዋለች ማለት ነው። ፋይሌን ወስደሃል፣ ስልኬን በርብረሃል በማለት እንግዲህ ወንድ ልጅ ቆረጠ ሳይሆን ሴት ልጅ ቆረጠ በማለት አንዴ በጥፊ ብለዋለች ማለት ነው። ድፍረቷ የማህሌትን ድፍረት ሳላደንቅ አላልፍም። እኔ አንዳንድ ጊዜ አክተሯን በደንብ እየተወጣቻት ነው ብዬ እንትን እላለሁ ማለት ነው። በነገራችን ላይ እንደዚህ አይነት ነገር ያው ትወና ላይ ሲሰራ እነዛ ሰዎች ያንን ገጸ ባህሪ ነው እንጂ የሚወስኑት የሚወክሉት ማንነታቸውን አይደለም። ስለዚህ ማህሌት በጣም እጅግ በጣም እየተዋጣችሁ ነው ብዬ እላለሁኝ ማለት ነው። እና ብሩክን እንግዲህ አንዴ በጥፊ ቀቅለዋለች። እሱም እንግዲህ ብሩክ በጣም ነበር የደነገጠው። ቅድስት ራሱ እንዴት ፊቷን እንዳዞረቻት የምሳሌን ፊት፣ ብሩክን ስትመታው ማህሌት የምሳሌን ፊት በጣም ነበር እንትን እንዳታይ ጥረት ስታደርግ የነበረው። ቀጣይ ክፍል እንግዲህ ብሩክ ምን ያህል ምን እርምጃ ይወስዳል የሚለውን አብረን እናያለን። ቤተሰብ ለዚህ ለቤት አዲስ ከሆናችሁ subscribe አድርጉ፣ አበረታቱኝ። የእናንተው እህት የመዳም ቅመም ነኝ። አበረታቱኝና እስኪ አበረታቱኝ።